ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። የመንግስት ደመራ ወዴት ይወድቃል? ጊዮን መጽሔት ቁጥር 170 የካቲት 2014 ዓ.ም። መስፈንጠሪያ። ይህ ጽሑፍ ትኳሬውን የሚያደርገው በሁለት ነጥቦች ላይ ነው። ሁለቱ ነጥቦች ከፍ ብሎ ከተቀመጠው ደማቁ ርዕስ ይመነጫሉ። መንግስትና ደመራ። የደመራው ባለቤት መንግስት ነው። ደመራው የተደመረው ግን በህዝብ አጣና ጭድና ጭራሮ ከመሆኑ በላይ በራሱ በህዝቡ ላይ ነው። እናም ደመራው ሲለኮስ ከሚነደው አጣና በላይ በሚወጣው ብርሃን የሚጠቀመው ህዝብ ይበልጣል ተብሎ ይታሰባል። ኢትዮጵያ ውስጥ የራሱን ጉልበት፣ ገንዘብና ንብረት መስዋዕት አድርጎ ለራሱ እንዲያበራለት የሚቃትት ህዝብ አለ። መንግስት ባለሚና ነው። የሰበሰበውን ይደምራል፣ ባሻው ሰዓት ይለኩሳል፣ ሲያሻው እሳቱ ላይ ውሃ ይቸልሳል። በስተመጨረሻም የደመራውን ካስማ ወደ ፈቀደበት ይጥላል። አንድ አሳዛኝ ነገር ግን አለ። መንግስት ከዚህ ተፈጥሯዊ ሚናው የተሻገረ ሌላ ባለሚናነትንም ተጎናጽፏል። አጣናውን ከህዝብ ከመሰብሰብ፣ ደመራውን መልክ አስይዞ ከመደመርና በትክክለኛው ጊዜና ሰዓት ከመለኮስ ተሻግሮ ሌላም ስልጣን ይዟል። ተፈጥሮውን ዘንግቶ አዳዲስ ባለቤትነቶችን ተከናንቧል። ደመራውን በመደመርና እሳቱን በመለኮስ ብቻ ሊገደብ ይገባ የነበረው ሚናው ንፋስም ዝናብንም እኔው ነኝ ወደሚል ማናለብኝነት ተሸጋግሯል። እናም ያበራ ዘንድ ማገዶን በለገሰው ህዝብ ዘንድ የሚጠበቀው ደመራ በወጉ ሳያበራ ይጠፋ ዘንድ ዝናብ በመጣል ደመራው ለተደመረበት ስፍራ ብቻ ያስፈልግ የነበረው እሳት ደግሞ ወዳልተገባ አቅጣጫ ተዛምቶ ሌላ ጥፋት እንዲያደርስ የነፋስነት ሚናውን በመጫወት እሳቱ ከመቅረዛችን ይልቅ መቃጠያችን በማድረግ የብርሃን ሳይሆን የጨለማ ንጉስነትን ገጸ ባህሪ ለመጫወት የመረጠ ይመስላል። በዚህ ቅንፍ ውስጥ የነገረ መንግስታችንን መለዮችና አሁናዊ ፈተናዎች መዳሰስ የሚገልጠው ጥቂት እውነት ይኖራልና እንቀጥል። ነገረ መንግስታችን። ላለፈው አንድ ዓመት የተካሄደውና አሁንም በአንዳንድ አካባቢዎች የቀጠለው ጦርነት በአዳዲስ ተለዋውጦች የታጀበ ነው። ብዙዎችም ስለሆኑት ነገሮች ለመተንተንም ሆነ ስለሚሆኑት ነገሮች ለመተንበይ እጅጉን ተቸግረዋል። ይህ እንበለ ምክንያት ይሆን አይደለም። በአንድ በኩል የመንግስት ባህሪ መርህና ሕግ የተባሉትን ጽንሰ ሀሳቦች ፈጽሞ የማያውቅ ከመሆኑ ይመነጫል። ይህ መለዮ ከበርካታ አፋዊ መድረክ ዲስኩሮች ተሻግሮ በግላጭ ሕግና አሰራርን የደፈጠጡ አስደንጋጭ ውሳኔዎችን በየጊዜው እስከ መወሰን አድርሶታል። ለዚህ አስረጅ ይቅረብ ከተባለ ባለፈው አንድ ዓመት ውስጥ ብቻ የጦርነቱን ሂደት አስመልክቶ በጠቅላይ ሚኒስትሩ፣ በፊልድ ማርሻሉና በተለያዩ የመንግስት አካላት በኩል ሲነገሩ የቆዩ መግለጫዎችን መለስ ብሎ መቃኘት በቂ ነው። በመጪው ሁኔታዎች ላይ አስተያየት ለመስጠት ክቡድ ያደረገው ሌላኛው ምክንያት ደግሞ በመንግስትነት የተሰየመው አካል ስለ ሕዝብ ካለው አመለካከት የሚነሳ ነው። ለአብነት እንኳን መንግስት ከ8 ወራት ቆይታ በኋላ ትግራይን ለቆ ሲወጣ ከዚህ በኋላ ህወሀት ተንፏቃቂ እንጂ ተኳሽ ቡድን እንዳይሆን አድርገነዋል፣ እንኳንስ አዲስ አበባ መቀሌ እንደ ሰማይ ትርቀዋለች ባለን ወራት ውስጥ የሁለት ክልል ህዝቦችን መሪር ለሆነ ዋጋ ከፋይነት ማጋለጡን ማስታወስ ጠቃሚ ነው። እድሜ ለሰፊውና ሀገር ወዳዱ የኢትዮጵያ ህዝብ ይሁንና ህወሀት ይዟቸው ከነበሩ በርካታ ስፍራዎች ተሸንፎ ወደ ኋላ ቢመለስም ከፍ ብለን በጠቀስናቸው የመንግስት ባህሪያት የተነሳ ዛሬም ሰላም እንደ ሰማይ የራቀው ህዝብ ግላዊና ማህበራዊ ህይወቱ ተናግቶ ባለበት ቆሟል። ምናልባት እዚህ ጋር አንድ ጉዳይ መነሳት ይኖርበት ይሆናል። ይኸውም ጦርነቱ ባዋለዳቸው ዳፋዎች ምክንያት ለስቃይና መከራ የተጋለጡ ዜጎችን ወደ ቀደመ ህይወታቸው ለመመለስ እየተሰራ ያለው ስራ ምን ያህል ውጤታማ ነው የሚል ጥያቄ ነው። ከአንድ ሳምንት በፊት በጊዮን መጽሔት ቁጥር 169 ቃላቸውን የሰጡት የአፋር ሰብአዊ መብት ድርጅት ዋና ሊቀመንበር አቶ ገአሳ አህመድን ጨምሮ ሌሎች በርካታ የመረጃ ምንጮች ባረጋገጡት መሰረት የጦርነቱ እቶን በለበለባቸው አፋርና አማራ ክልሎች አዋሳኝ አካባቢዎች ያለው እውነታ ባለፉት ወራት ከነበረው ምንም አለመቀየሩን ነው። ይህ የሆነው ደግሞ በዋነኝነት በሁለት ምክንያት ነው። የመጀመሪያው አካባቢዎቹ ዳግም የህወሓት ጥቃት ኢላማዎች መሆናቸውን ተከትሎ እንኳን በቦታዎቹ ላይ ተመልሶ ህይወትን ለመጀመር ይቅርና በስፍራዎቹ ተቆርጠው የቀሩ ሌሎች ዜጎችም ህይወታቸውን ለማዳን ሲሉ ወደ መሀል ሀገር ሽሽት ላይ በመሆናቸው ነው። ሁለተኛው ምክንያት ደግሞ መንግስት የጦርነቱን ጉዳይ አስመልክቶ የያዘው አቋም ዳተኛ ሊባል የሚችል በመሆኑ ነው። በይፋዊ መግለጫው የትግራይ ክልልን ወሰን አልፌ ህወሓትን ለመደምሰስ አልገባም ማለቱን ተከትሎ ውሳኔው ሰላማዊነቱን ከማሳየትና ጊዜ ከመግዛት አንጻር በበጎ ታይቶ የነበረ ቢሆንም ቡድኑ በአፋርና በሰሜን ወሎ አካባቢዎች የጀመረው መጠነ ሰፊ ጥቃትን ከማስታገስ ይልቅ ዝምታን መምረጡ የጠቀስነውን እውነታ እንድናምን ተጨማሪ ምክንያት ይሆናል። መንግስት እየሄደባቸው ያሉ አቅጣጫዎች ምን ያህል አሳማኝ ናቸው? የአብይ አህመድ መንግስት ጦርነቱን ትግራይ ወሰን ላይ ለማቆም መወሰኑን ተከትሎ ባለፉት 2 ወራት ከባባድ የሚባሉ ውሳኔዎችን አሳልፏል። ከነኚህ ውሳኔዎች ዋነኛው ቀንደኛውና በህወሓት የጥፋት ሀልዮት ስትራቴጂስትነት የሚገለጹትን እነ ስብሀት ነጋን ዛሬም ድረስ ፍጹም አሳማኝ ባልሆነ መንገድ ከእስር መልቀቁ ነው። ሌላኛው ደግሞ ከጠመንጃ ነካሹ ህወሓት ጋር ሰላማዊና ድርድርን መሰረት ባደረገ መልኩ ጦርነቱን ለመፍታት መወሰኑ ነው። እነኚህ ሁለት ንጥረ ሀቆች ስለምንና ምንን መሰረት አድርገው ያለፉት አጭር ጊዜያት የመንግስት አቋም ወደ መሆን ደረሱ የሚለው ጥያቄ በወጉ መጠየቅና በአግባቡ መመለስ የሚሹ ጉዳዮች ናቸው። ካለፉት 2 ወራት ወዲህ በየዓለማቱ አደባባዮች በመንከባለል አንድ በሉን ሲሉ የነበሩ የህወሓት ደጋፊዎችን ጨምሮ ወገንተኞቹ የዓለም ሚዲያዎች የቁራ ጩኸታቸውን ጋብ ማድረጋቸው እንደተጠበቀ ሆኖ መንግስት ከእነኚህ ኃይሎች ጋር ለመታረቅ የሄደበት እጅ መንሻ የእውነት ለሀገሪቱ ቁስል ስርየት የሚያመጣ ነው ወይ የሚለው አነጋጋሪ ጥያቄ ነው። ጠቅላይ ሚኒስትር አብይ አህመድ የእነ አቶ ስብሐት ነጋን መፈታት አስመልክቶ በርካታ ኢትዮጵያውያንና ዳያስፖራዎች ዘንድ የተፈጠረውን ቁጣ ለማብረድ እስካሁን ከአራትና አምስት መድረኮችን ስለ ጉዳዩ ለማብራራት ተጠቅመዋል። ከእነኚህ መድረኮች በአንዱ ታዲያ ውሳኔያችን ትልቅ ውጤት እንደሚያመጣ አትጠራጠሩ የሚል ኃይለ ቃል በልበ ሙሉነት ለመናገር ደፍረው ነበር። ጠቅላይ ሚኒስትሩ ይህን ያሉት በቀላል ፖለቲካዊ አረፍተ ነገር ምዕራቡ ዓለም ነክሶናል፣ ከዚህ በላይ በፉከራና በአትንኩኝ ባይነት ብቻ ተጽዕኗቸውን መቋቋም አንችልም ለማለት ፈልገው ይመስላል። ይህ የገቡበት አጣብቂኝ የራሱ እውነት ሊኖረው ቢችል እንኳን ህዝብ የመንግስትን ፍላጎትና አቅጣጫ ለመረዳት ብሎም ለማመን በጣም መቸገሩ ግን አይቀሬ ነው። ይህ የሚመነጨው ከፍ ብለን በመግቢያችን የጠቀስነው የመንግስት ባህሪ እንደተጠበቀ ሆኖ በተጨማሪነት አንድ ስጋት ስለቀየደውም ሊሆን ይችላል። ይኸውም አንድ ዓመት ያህል በቆየው ጦርነት ከግራና ቀኝ በጠፋው ህይወትና በወደመው ንብረት ጥቅል ኪሳራ ውስጥ ብቸኛው ትርፍ የጠቅላይ ሚኒስትሩ በስልጣን መቆየት ሆኖ እንዳይመነዘር ስለሚያሰጋ ነው። አንዳንዴ በአገር ፍቅርና በስልጣን ፍቅር መካከል ያለው መስመር ደምቆ አለመታየት እንደ መንግስቱ ኃይለማርያም ዜጎችን በአደባባይ መረሸንም ሀገርን ለማዳን በሚል ቀሊል አረፍተ ነገር ሊበየን ይችላል። በጥቅምት 24ቱ ጥቃት ሰሞናት ጠቅላይ ሚኒስትር አብይ በትዊተር ገጻቸው ስለ ፍትህና ፍርድ ያስቀመጧቸውን ሀሳቦች ዛሬ ምን ያህል በህሊናቸው እየተመላለሱ ጠቅ እንደሚያደርጓቸው አይታወቅም። አንድ ዓመት ሙሉ የሰሜን እዝ ኮማንዶዎች ላይ ህወሓት ያደረሰውን ዘግናኝ ግፍ ሲነግሩን የነበሩት የመንግስት የፖለቲካና የጦር አበጋዞች እናንተን ሳይሆን ፈጣሪን ነው የምሰማው፣ እሱ ፍታ ብሎኛልና ፈትቻቸዋለሁ የሚል ኃይለ ቃል በድፍረት በመናገር በህዝብ ስሜት ላይ ትራጀዲ የሚጫወት መንግስት ሲያጋጥም ከዚህ በኋላ መንግስት ተብዬው አካል የቱንም ያህል የሀገርን ዘላቂ ጥቅም የሚያረጋግጥ ውሳኔ ቢወስን እንኳን ነገ ላይ ቀለብሰው እንደማይችል ዋስትና ባለመኖሩ ተአማኒነቱን ቢያጣ ብዙም መገረም አይገባም። መንግስትነት በማህበረሰባችን ዘንድ ከነበረው ትልቅ ዋጋና ትርጓሜ አንጻር እንዲህ ያለው እንግዳ ጠባይ ስለ ሀገር ተብለው የሚደረጉ ማናቸውም ነገሮች ተደምረው ተቀንሰው ተባዝተውና ተካፍለው ውጤታቸው የግለሰቦችን ዙፋን ማጽናት ብቻ ወደ መሆን ሲያመራ በሂደት ወራጅ አለ የሚለው ቁጥር መበራከቱ አይቀር ይሆናል። ሌሎች የእንቅርት ላይ ደግፎች። ከፍ ብለን የጠቀስናቸው እውነታዎች እንደተጠበቁ ሆነው የአንድ የምርጫ ዘመንን በስልጣን ለመቆየት አንድ ዓመት ብቻ የቀረው የአብይ አህመድ መንግስት ለዜጎች ህይወት የሚሰጠው ዋጋም በወጉ መተንተን ያለበት ነው። ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ከመስከረም 5 ቀን 2011 ዓ.ም የኦነግ አቀባበል በኋላ ቡራዩ ላይ በደረሰው የንጹሐን ጭፍጨፋ ከቤት ንብረታቸው ተፈናቅለው በትምህርት ቤት ተጠልለው የነበሩ ዜጎችን ካጽናኑበት ብሎም በጌዲኦ ለወራት ተደብቆ የቆየው መፈናቀልን ተከትሎ በማህበራዊ ሚዲያ ጩኸት በቦታው ተገኝተው ከመጎብኘታቸው ውጪ ባለፉት ዓመታት ለፈሰሰው የንጹሐን ደም ብዙም ገደድ ሲሰማቸው አልታየም። ይህ በየደረጃ ያለው የመንግስታቸውን ባህሪ ነው። የዜጎች በጅምላ መገደልና በግሬደር መቀበር ለብሔራዊ ሀዘን የማይበቃበት፣ ዜጎች በማንነታቸውና በሃይማኖታቸው ሲጨፈጨፉ በቁጥርና በኮታ ግድያውን ለማመቻመች ጥረት የሚደረግባቸው ልምምዶች መበራከት ይህ መንግስት ምን ያህል ከህዝብ ጋር ያለው ስንጥቃት እንደሰፋ ለማጤን አይነተኛ ማሳያዎች ናቸው። ለአብነት እንኳን ከአንድ ሳምንት በፊት በወለጋ በመንግስት ሸኔ ተብሎ የሚጠራው ቡድን 169 ንጹሐን ዜጎችን መግደሉን ክልሉ ይፋ ባደረገ ማግስት የሟቾቹ ማንነት እጣ መጣጣል ውስጥ ለመግባት የሄደበት ርቀት ስርዓቱ ለሰው ልጅ ህይወት የሚሰጠውን ዋጋ ምን ድረስ እንደሆነ ለማወቅ ይቻላል። አካባቢው ተደጋጋሚ ፍጅት ሲፈጸምበት ከማስቆም ይልቅ ሬሳ ቆጣሪና መርዶ አርጂ መሆንን ምርጫው ያደረገው መንግስት በዚህ ልክ ለአራት ያህል ተከታታይ ዓመታት የሰው ልጅ ህይወት እንዴት እንዲህ ቀልድ ሊሆንለት እንደቻለ ሲታሰብ ደግሞ ተቀባይነቱ በዜሮ እየተባዛ ለመሄዱ ሌላ አስረጂ ነው። ህዝብ ነገሮች ሁሉ ትሻልን ፈትቼ በሚለው ብሂል ራሱን እንዲያጽናና መግፋትን ስራው ያደረገው መንግስት በመጨረሻም መሰብሰብ የፈለገው ቄጤማ ምን ይሆን የሚለው ምላሹ ያለው መንግስት ዘንድ ብቻ ነው። እንግዲህ እንዲህ ባሉ ፈታኝ ሁኔታዎች ውስጥ ሆኖ ሀገሪቱ የገባችበትን ቅርቃርና የመንግስትን አስቸጋሪ ባህሪ ከግምት በማስገባት ነው ዓለም ዳግም የኢትዮጵያን ችግር ለመፍታት የሚሄድበት ርቀት ምን ይዞ ይመጣል የሚለውን ጥያቄ ለእያንዳንዱ ዜጋ ህሊና አስጨናቂ ያደረገው። ተመድ ጥርሱን ከኢትዮጵያ ላይ መንቀል ስለምን አልፈለገም? ከአንድ ሳምንት በፊት የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከአንድ ዓመት በላይ ለዘለቀው ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት መግለጻቸውን የሚያትት ዜና ይፋ ሆኖ ነበር። ዋና ጸሐፊው ይህን ያሉት ጥር 30 ቀን 2014 ዓ.ም ሲሆን ከዓመት በላይ የዘለቀው ጦርነት ኢትዮጵያ ላይ ብቻ ሳይሆን ቀጠናውም ላይ ተጽዕኖ ማሳረፉን ገልጸዋል። አንቶኒዮ ጉተሬስ ከዚህ ቀደም ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው መግለጻቸው ይታወሳል። ከዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ከኦሉሴጉን ኦባሳንጆ ጋር ባደረጉት የስልክ ውይይትም በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉ ስላለው ጥረት ከህብረቱ ተወካዮች መረዳታቸውን በወቅቱ አስታውቀው ነበር። ተመድ በኢትዮጵያ እያንዳንዷ ጉዳይ ላይ አይኑን ሳይነቅል ለ15 ወራት ከመቆየቱ ጎን ለጎን በአፍሪካ ህብረት የመሪዎች ጉባኤ ላይ ዋና ጸሐፊውን በመወከል የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ እንዲገኙ አድርጓል። ምክትል ዋና ጸሐፊዋ በኢትዮጵያ ቆይታቸው በጦርነቱ የተጎዱ የአማራና የትግራይ ክልል ከተሞችን መጎብኘታቸው የተነገረ ሲሆን ከክልል አመራሮች ጋር መምከራቸው ተዘግቦ ነበር። ጠቅላይ ሚኒስትር አብይ እና አቶ ስብሐት ነጋን ከእስር መፍታቱን ተከትሎ ጉተሬዝም ሆኑ የአሜሪካው ባይደን ደስታቸውን ሲገልጹ ቆይተዋል። ዳሩ ግን በሸር በተንኮልና በተደጋጋሚ እንደምንለውም የነከሰውን ሳያደማ የማይመለሰው የምዕራቡ ዓለም ፖለቲካ አሁንም እጅ ጥምዘዛውን ማቆም የፈለገ አይመስልም። እናም ሁሉ አቀፍ ንግግርና ድርድር ከህወሓት ጋር እንዲደረግ ያለመታከት መጮሁን አላቆመም። መንግስት በአንድ በኩል ያለበትን አጣብቂኝ በወጉ አስረድቶ ህዝብ ለተስፋ የሚሆን ለመከራ ራሱን ከማዘጋጀት ይልቅ surprise መፍጠርን ባህል በማድረጉ የሚሆነውን ሁሉ ከመጠባበቅ ውጪ አማራጭ አጥቷል። ታዲያ ደመራው ወዴት ይወድቅ ይሆን? ትላልቅ የዓለማችን መገናኛ ብዙኃን ከሳምንታት በፊት በይፋ ባሰራጩት መረጃ መንግስት ኬንያ ላይ ከህወሓት ጋር ድርድር ጀምሯል። ይህ የድርድር ወሬ በመንግስት በኩል ይፋዊ ማረጋገጫ የተሰጠበት ጉዳይ ባይሆንም ከፍ ብለን በጠቀስነው ባህሪውና መለዮው ከመዘንነው ግን ከማድረግ እንደማይቆጠብ ግልጽ ነው። ለህዝብ ስሜት ዋጋ ለመስጠት በየጊዜው እንግዳ ጠባያት ማሳየትና የዕለቱን እንጂ የዓመቱን ለማበጀት ያለመቻል ድርድርን መንግስት ላለማድረግ እንደማያግደው ብርቱ ማሳያዎች ናቸው። ትጥቅ ካልፈታ ዛሬም አፋርና አማራ ክልሎችን ወርሮ ንጹሐንን የሚረሽን ቡድን ከእኩይ ተግባሩ ጋብ ባላለበት ሁኔታ የአስቸኳይ ጊዜ አዋጁን በአስቸኳይ ለማንሳት የተጣደፈ መንግስት የደገሰልን አንዳች ነገር እንዳለ እሙን ነው። እናም የመንግስት ደመራ ወዴት ይወድቅ ይሆን የሚለው የሀገር ወዳዶች ጥያቄ ስጋት ላይ ተጥሎ ከመንተክተክ የዘለለ ቁርጥ ያለ ምላሽ ማግኘት ቢቸግር እንኳን ጆሮን ጭው ለሚያደርግ ዜና ራስን አዘጋጅቶ መጠበቅ ከምንም በላይ አስፈላጊው ሰዓት ይመስላል። ፈጣሪ ኢትዮጵያን ይጠብቅ።